ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ዕለተ ረቡዕ ሚያዝያ 9 2011 ዓ.ም ላይ እንገኛለን። ኢትዮ ዜናን subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ ጋብዘናል። ፕሮፌሰር መረራ ጉዲና የአኖሌ ሐውልትና የሚኒሊክን ታሪክ በተመለከተ ለሚነሱ ውዝግቦች የራሳቸውን ሀሳብ ሰጥተዋል። አኖሌን በተመለከተ እኔ ወያኔ ሐውልቱን ሰርቶ ሲያስመርቀው እንጂ ከኦሮሞ ጋር ስላለው ግንኙነት የማውቀው ነገር የለም ያሉት ፕሮፌሰር መራራ፣ አኖሌ ቀደም ብሎ በሕዝብ ተዋጥቶ የተሰራ ሐውልት ሳይሆን በመንግስት በጀት የተገነባ ነው፣ በተለይም ደግሞ በእነመለስ ዜናዊ ትዕዛዝ ብለዋል። ይህ ባይሆን ኖሮ የቀድሞ ስርዓት እንደፈለገና እንዳመቸው የኦሮሞን ሕዝብ በፈጠራ ታሪክ ውስጥ ዘፍቆ ባላጦዘው ነበረ ሲሉ ተናግረዋል። እውነት እንነጋገር ከተባለ የቀድሞ ስርዓት መሪዎች ዓላማና ምኞት አማራና ኦሮሞን ባገኙት አጋጣሚ እርስ በርስ ማጫረስ ነው። አሁን ችግሩ የኦሮሞ የዘመኑ ነዋሪ የመርዝና የሐሰት ሴራን ሳይመረምር እንዳለ መቀበሉ ነው ያሉት ፕሮፌሰሩ፣ በእርግጥ ይህን ተቀብለው የሚያራግቡት የፖለቲካ ጥቅም የሚፈልጉ አካላት ናቸው። ምክንያቱም የኦሮሞን 100 ዓመት ታሪክ ያውም የውሸት ታሪክ ጽፈው የሰጡን እና የሚተርኩልን በደማቸው ኤርትራዊ የሆኑ ባንዳዎችና ወያኔዎች ናቸው። ይህንን ስል ኦሮሞ የተማረ ወይም ምሁር የለውም ለማለት ሳይሆን የእውነተኛ ልጆቹን እውነተኛ ታሪክ ከማድመጥ ተቆጥቦ ሌሎች የፈበረኩትን ውሸት ማመኑ ስለሚያስገርመኝ ነው ብሏል። ከዛ ውጭም በምኒልክ ዙሪያ የሚወራውም እንደዚሁ ትክክልና ተገቢ እንዳልሆነ፣ ጡቴ መቁረጡም እጄ መቁረጡም ጉዳይ ምንም ታሪክ አልባ እንደሆነ ተናግረዋል ማለት ነው ፕሮፌሰሩ። ኢትዮ ዜናን።